መቀየጥ፣ የቋንቋ መደበላለቅ ገጥሟችሁ ካልሆነ በስተቀር በደንብ በሰከነ ጆሯችሁ ከሰማችሁ ዘመነና እስክንድር በሚናገሩት ንግግር ያን ያህል ልዩነት የለም። ዘመነ ካሴ የሚናገረው በደንብ አድምጡት። ዘመነ ካሴ የሚናገረውን፣ እስክንድር ነጋ የሚናገረውን በደንብ አድምጡት። ማርሸት የሚናገረውን፣ አስረስ የሚናገረውን፣ ሳይበር ላይ ያለውን ተዋቸው። ዘመነ የተናገረው እስክንድር ያልተናገረው፣ እስክንድር የተናገረው ዘመነ ያልተናገረው ምን አለ? እኔ እንግዲህ እስካደመጥኩት ነገር ያን ያህል የጎላ ነገር አለ? እስኪ ሰንጣቂዎች ካላችሁ፣ እንደው እየሰነጠቃችሁ የምትሉ ሰዎች ካልሆነ በስተቀር ሲመስለኝ እናንተ ናችሁ መሀል ገብታችሁ ያጦዛችሁት እንጂ ሳይበር ላይ ያላችሁት እናንተ ባትኖሩ ተነጋግረው ሊግባቡ የሚችሉት ናቸው። እነሱ ተነጋግረው ሊግባቡ ይችላሉ ብዬ ነው ማሰብ። የማን ነው የዳኘው ዋለን ዘፈን አንተም ትሰማለህ፣ ያም ይሰማል። በቃ ባጭሩ የዳኘው ዋለ ዘፈን ነው አይደል? በዳኘው ዋለ ዘፈን አሁን አንተም ዩናይትድ አማራም ትሰማለህ፣ ሀብትሽም ትሰማለህ። በዘፈኑ ከጨፈርክ በኋላ፣ ከወጣ በኋላ ምንድን ነው የሚያከራክር? ሰከን ማለት I think መረጋጋት ነው የጎደላችሁ ብዬ ነው የማስበው። እንዳትረጋጉ ደግሞ ምናልባት ሰርገው የገቡ ሰዎች ቋንቋችሁን እየደበላለቁ ሊሆን ይችላል እና በደንብ አድምጧቸው በተረጋጋ መንገድ ለማለት ፈልጌ ነው። እሺ፣ ከዚህ በላይ መሄድ አልችልም። ከመሐመድ ቀጥሎ I think የት ነበርክ ነው? ከየት ነበርክ?
እኔ ነኝ። Okay, thank you። ስንት ደቂቃ አለኝ? 8።
8 ደቂቃ።
እሺ፣ ከመጨረሻ አይደለም የሚጀምረው። ቅድም ከአፋር ጥቃት ልጀምር። እኔ የአፋርን ጥቃት ከሁለት ሶስት ሚዲያዎች ነው የሰማሁት፣ ከመንግስት ብቻ አይደለም። በሶስቱም ሚዲያዎች የተጻፈው የጅቡቲ መንግስት በድሮን እንደመታ ነው። ከዚህ የተለየ መረጃ ሲኖር ደግሞ ወደፊት አመጣለሁ። ሌላ ይህንን በጥርጣሬ እንዲመለከት ያደረገኝ በደቡብ ምዕራብ በኩል ደቡብ ሱዳኖች በኢትዮጵያ መሬት ገብቶ ኢትዮጵያውያንን ሲገሉ ስለነበር፣ በሰሜን ምዕራብ በኩል ደግሞ በጎንደር በኩል ሱዳኖች በትግራይ ጦርነት ጊዜ መሬት ወሮ መጥቶ ገበሬዎቹን ሲያፈናቅሉ ስለነበር አዲስ ነገር አይደለም። በብልጽግና መንግስት ድንበሮች ይጣሱ ስለነበር ይህም አንዱ ነው። ስለዚህ እዛ አካባቢ ያለው በሶማሊያና በአፋር መካከል ያለው ግጭት የሚያመላክት ነገር አለ። Definitely ይኖራል። ይህንን ማሰብ ያስፈልጋል። Underlying issue ማ ይኖራል። አማራ ክልል ውስጥ ያለው ግጭት እኮ አሁንም ፋኖች ሮጦ ጫካ የገቡ የሚመስል ሰው አለ። Underlying politics አለ፣ ከማዕከሉ የሚላክ ማለት ነው። የማዕከሉ መንግስት ሰላም እንደማይፈልግ አውቃለሁ። እኔ በኢትዮጵያ ውስጥ ትልቁ ፈተናም እኮ ይሄ ነው። በነገራችን ላይ ብዙ ሰው አሁን ቅድም no war የሚል ወንድሜ ወጥተዋል እንጂ no war ን ማንም ሰው አይጠላም። ግን direction ኑን ስቷል ነው የእኛ ጥያቄ። Direction ኑ no war በጆሮአችን መወራት አለበት። እዚህ ሚዲያ ሳይሆን፣ በተቃዋሚዎች ጫካ በገቡ ሰዎች ሳይሆን፣ ነፍጡን ይዞ የኢትዮጵያን ሀብት በ monopoly የሚያስተዳድር መንግስት ጦርነትን እንደ በስልጣን ለመቆየት የሚጠቀመው tool ስለሆነ እኛ ጋር አይደለም ችግሩ፣ ተቃዋሚዎች ጋር አይደለም፣ ደጋፊዎች ምንድን ነው ጫካ በገቡ ሰዎች አይደለም፣ በኢትዮጵያውያን ላይ አይደለም ችግሩ፣ እዛ አይደለም። ስለዚህ እኛ ሜዳ ሳይሆን no war የሚያስፈልገው ወደ መንግስት ሚዲያዎች እየፈለጉ ሄዶ please no war፣ ማንም ሰው እንዲሞት አንፈልግም መባል አለበት። በነዛ ሚዲያዎች ነው እንጂ no war የተቀደሰ ሀሳብ ነው። ሚዲያው ግን የተሳሳተ location ኑ ቦታውን ከተሳሳት ሁሉ ነገር የተሳሳተ። ስለዚህ ማዕከላዊ መንግስት ያወጀው ጦርነት ነው ለእኔ አማራ ክልል። ለምን ካልከኝ ጫካ የገቡ ሰዎች ለቅንጦት ለመኖር አይደለም። አሁን እስክንድርንም ቶ ዘመነንም ቶ ጦርነት ባይገቡ ኖሮ፣ ዛሬ ጫካ ገብቶ ባይዋጉ ኖሮ ወይ ሟች ናቸው ወይ ታሳሪ ናቸው። ይህንን እኮ ነው ሰዎች ብዙ ጊዜ መላልሶ ራሱን ራሱን የሚያወሩት። ማዕከላዊ መንግስት interest አለው እዛ ክልል። Interest ኡም ፖለቲካን ነው። በዛ አካባቢ ያለውን ፖለቲካን መስበር ይፈልጋል። ግልጽ ነው። ይሄ አሁን ከብልጽግና ስብሰባ ከተለያዩ ነገር 6 ዓመት የነበረውን ጉዞን በሙሉ ጨምቀ ብታወጣ ያንን ክልል በደንብ አድርጎ በሱ እግር ስር ካላደረገ የሚፈልገውን ሀሳብ በቀላሉ ወደፊት መውሰድ አይችልም። ይህንን ስለሚፈልግ ጦርነት አውጀዋል። ጦርነቱ ብዙ ኪሳራ ሲያመጣ እንደ ትግራይ ክልል ብትንትኑ ሲወጣ በሱ እግር ስር ይሆናሉ። ይህንን ተቃውሞ ጫካ የገቡ ሰዎች ደግሞ ከዕለታት አንድ ቀን ድሮን መጥቶ እንኳን የሚገላቸው ሰዎች እርስ በራሳቸው ሲንኮሻኮሹ ስትመለከት ተስፋ ትቆርጣለህ። አላወቁትም target ኡ የት እንደሆነ። ስለዚህ ያ ነው በብሔር መደራጃት ብሎኛል። ለአማራ ህዝብ በአሁኑ ጊዜ ማለት ነው ከብሔር መደራጃት ሌላ አማራጭ የላቸውም።
በብሔር መደራጃት ግን ምን መልክ ይኖረው ላይ እንጂ ክርክራችን ሌሎቹን የሚያሳትፍ፣ ጠላት የማያበዛ፣ ኢትዮጵያዊነትን የሚያስቀጥል ይሁን እንጂ በብሔር ካልተደራጁማ አደጋ ላይ እንደሆኑ እኮ በብዙ ሚዲያ ከነዚህ ጋር አውርቻለሁ። እነዚህ ሰዎች በሌሉበትም አውርቻለሁ። በብሔር መደራጃት የመቆያት አለመቆያት ጉዳይ ነው። እንደ ህልውና ነው የሚያየው እኔ። ምክንያቱም ማዕከላዊ መንግስት ይዞ የተነሳው፣ አንግቦ የተነሳው ሀሳብ ግልጽ ነው። ያንን ሰሜኑን part መደምሰስ ይፈልጋል። በፖለቲካው መታሰቢያ እንደሌለ ማድረግ ነው የሚፈልገው። ከዛ በኋላ የእሱን አጀንዳ በደንብ ማራመድ ይችላል። ይህን ደግሞ በግልጽ ይሄ ለሚገባው ሰው ሁሉ ይገባዋል። ስለዚህ እዛ ቆመ ግን ስለሌላ ነገር ማውራት አልነበረብኝም። መጀመሪያ ይህንን ኃይል neutralize ማድረግ ነው የነበረብኝ። Then you talk about it, then you talk about politics። አሁን life ላይ ቆሞ አነጣጥሮ እየተኮሰ እዚህ ትንሾካሾካለ። ይህንን ሞኝነትን ነው የተቸውት። ስለዚህ በብሔር መደራጃት ምንም ችግር የለውም ለእኔ። ከኔ ይልቅ ቅድም ነግሬያችኋለሁ። እኔ ሀዲያ ነኝ። ሀዲያ በብሔር መደራጃት እንደሚጠቅም አውቃለሁ። በዚህ ጊዜ ምንም አማራጭ የለውማ። ምክንያቱም ማዕከላዊ መንግስት አሁን ባለው ስብሰባ እንኳን እንዳያችሁት፣ ቅድም ካቆምኩበት ልጀምር፣ ለምን ይሄ እንደሚያስፈልግ። ናይጄሪያ ውስጥ በምሳሌ እመጣለሁ ደቂቃ ስላለኝ። ናይጄሪያ ውስጥ ሶስት ብሔር የአገራቸው 60% ነው። ፌዴራሊዝሙን target ሲያደርጉ ከ200 ምናምን ብሔሮች ውስጥ ነው፣ 500 ምናምን ብሔር፣ ሶስት ብሔር ብቻ 60% ነው። ስለዚህ ፌዴራሊዝምን ሲያመጡ ቀድሞ ይህንን topography ነው በደንብ የሰሩት። Okay፣ ሌሎች ሀገሮችም ሂድ። ለምሳሌ ካናዳ ብትመጣ 10 province አላችሁ፣ ሶስት ከ province በታች የሆኑ administration ኖች አሉ። ዘጠኙ ላይ እንግሊዝኛ ተናጋሪዎች አሉ፣ አንዱ ላይ ኩቤክ አለ። ይሄንን ቀድሞ figure out አድርጎ ነው እንዴት አድርገን multinationalism፣ እንዴት አገር integration እናምጣ ብሎ የሰሩት። ኢትዮጵያ ላይ ና። ኢትዮጵያ ውስጥ ሁለት ብሔር በፓርላማ ቁጥርና ውጭም ስትወጣ 60% of population ነው። አራት ብሔር 72% ነው የኢትዮጵያ population። የኢትዮጵያ ሰባት ብሔር ከቆጠርክ፣ ምናልባትም አሁን ባሉ ሰባት ቁጥር አንድ ሁለት ብሎ መቁጠር ይቻላል። የኢትዮጵያ 84% of population ነው። 12 ብሔር ስታደርገው የኢትዮጵያ 92% of population ነው። ምን ማለት ነው? ከ120 ሚሊዮን population 110 ሚሊዮኑ 12 ብሔር ነው። 74 ብሔሩ 8 10 ሚሊዮን ነው። ይሄ ቁጥር የሆነ ነገር ይነግራል። 10 ሚሊዮን ውስጥ ያለው 74 ብሔር ብሔረሰብ ቋንቋቸው፣ ባህላቸው እንዳይጠፋ መስራት አለብኝ። 12 ብሔር ሆኖ ግን የኢትዮጵያን 92% of population የያዘውን ፌዴራሊዝምን ሲተገብር፣ በዛ ላይ ደግሞ የመጠንበት መንገድ የተቀላቀለ ነው። ተበታትነን ነው የምንኖረው። ፌዴራሊዝምን እዚህ ሀገር ላይ ስታመጣ ይህንን ሁሉ ከግምት ውስጥ ማስገባት አለብን። አላደረጉም። ሌሎች ሀገሮች ላይ ግን እንደዛ አይደለም። ቀድሞ ለእኛ ከዚህ ቁጥር ጋር ነው የምታየው። ይህንን በዘፈቀደ አምጥቶ አራገፉ። ከዛ በኋላ አሁን የምትለው የአማራ ህዝብ፣ በተለያዩ ቦታ ተበትኖ የሚኖር ህዝብ፣ በክልሎች domination ባሉበት አካባቢ ላይ ህልውናቸው አደጋ ላይ ወደቀ። ቅድም የወጡ ሁለት ወንድሞቼ ሰዓት ቢኖራቸውና አንድ በአንድ ባወረን በዚህ ጉዳይ በጣም ታሪክ ነው እኛ ሀገር የተደረገው። ክልሎቹን ለአንድ አካባቢ ስትሰጥ politically dominate አደረጉ። Politically dominate ካደረግ በኋላ አንድ ሰው እዛ አካባቢ መኖር፣ መስራት፣ መመላለስ አይችልም። Why? Language is critical። Language ኡንም ጭምር ነው እኮ የቆረጡት። ሌላ ሀገር ላይ ማትሞክረው ካናዳ ላይ multiculturalism ስንል በጣም የደነገጡ ይመስለኛል። Multiculturalism ማለት እኮ cross polity culture፣ cross polity culture ማለት አብሮ የሚያስተሳስረንን ቋንቋን፣ ባህልን ማጠናከር ማለት ነው። ፌዴራሊዝም የመጀመሪያ አንድ ሀገር ውስጥ መስራት የነበረበት cross culture ኦቹን ነው ማቆያት የነበረበት። ኢትዮጵያ ውስጥ እኮ cross culture ኦቹን በመቀስ እየሄዱ ነው የቆረጡት። የመጀመሪያ ስራ ኦሮሚያ ክልል ሄዶ የጋራ ባህሉን ነው መጥፎ ማጥፋት የጀመሩት። ትግራይ ብትሄድ የመጀመሪያ ይህንን የሰሩት፣ ደቡብ ብትመጣ ይህንን የሰሩት። ቀድሞ እሱን ቆረጡና በአካባቢ ተበትኖ የሚኖር ህዝብ፣ 100 ዓመት ሙሉ አብሮ የኖረው ህዝብ አደጋ ላይ ወደቀ። አሁን what logic are explaining me? ኢትዮጵያ ውስጥ multinational federalism ነው። Multinational federalism ላይ የቆየ ሀገር የለም። Multicultural policy ማምጣት አለባቸው። የብሔሮችን እኩልነት የጋራ የሆኑ ጉዳዮች ላይ በደንብ መስራት ነበረባቸው። ቅርብ ጊዜ ባለፈው ሳምንት ስለ ትምህርት ቤት ቋንቋዎች ሰምታችኋል። አማርኛ ከዚህ በኋላ የትም ትምህርት ቤት እንዳይሰጥ ወይም በአጠቃላይ እንደ ማንኛውም ትምህርት እንዲሰጥ ነው የተደረገው። ያ ማለት በኢትዮጵያ አንድነትና በኢትዮጵያ ሀገር ህልውና ላይ ቀጥተኛ ሚሳኤል የተኮሰ መንግስት ነው ያለው ኢትዮጵያ ውስጥ። ይህንን ይዘን በብሔርተኝነትም ተደራጅ፣ በኢትዮጵያዊ የጋራ ጥቅም በሚለውም ተደራጅ። ቀድመ ግን ጠላት አለ። ኢትዮጵያ የሚገዛ መንግስት የኢትዮጵያ ጠላት ነው። በአሁኑ ጊዜ ለማፍረስ እየሰራ ነው። ይሄንን አስወግደ ከዛ በኋላ በሚቀጥለው ኢትዮጵያ ውስጥ አሁን ማኒፌስቶ ተብለዋል። ይምጣ ማኒፌስቶ፣ እሱ ላይ እናወራ። እንደዚያ ማኒፌስቶዎች ሲመጡ ማይሆነውን ታወጣዋለህ፣ የሚሆነውን ግን ታቆየዋለህ። በዚህ መልክ።